ጤና ይስጥልን። ጠበቃ እንዳርጌ ካሴ ነኝ። ስለ ድለላ የስራ ክፍያና ፈቃድ ምን ያክል ያውቃሉ? የሰው ልጅ ኑሮ በመሸጥና በመግዛት የታጀበ ነው። በየሰዓቱና በየቀኑ ብዙ ነገር ይሸጣል፣ ይለወጣል። በዚህ መሸጥ መለወጥ ውስጥ የእንጀራ ገመዳቸውን መደለል ያደረጉ ደላሎች አሉ። ደላላ የሚለው ቃል አደራደረ ወይም አቀራረበ የሚል ትርጉም እንዳለው ስራውን ከሚሰሩ ሰዎች በተግባር የምንመለከተው ጉዳይ ነው። የደላላ ስራ በፈቃድ የሚሰራ የማይመስል ይልቁንስ አላፊ አግዳሚ ሁሉ የሚሰራው ስራ መስሎ ይታያል። ነገር ግን በ1952 ዓ.ም. የንግድ ሕጉ ከወጣበት ጊዜ ጀምሮ እስካሁን እስከተሻሻለበት ድረስ የደላላነት ስራ ስራው እንደ ንግድ፣ ደላላው እንደ ነጋዴ የሚቆጠር ነው። ሕጉ ደላሎች ለሚለው ቃል ትርጉም ሲሰጥ ደላሎች ማለት ውል የሚዋዋሉ ሰዎችን በተለይም እንደ ሽያጭ፣ ኪራይ፣ ኢንሹራንስ፣ የማመላለሻ ውል እንደዚሁም እንደዚህ ያሉትን ውሎች የሚያዋውሉ ሰዎችን ፈልገው የሚያገናኙና የሚያዋውሉ ራሱን የቻለ የሙያ ተግባራቸው አድርገው ጥቅም ለማግኘት የሚሰሩ ሰዎች ወይም ይህንኑ የደላላነት ስራ የሚሰራ የንግድ ማህበር ነው ሲል የንግድ ሕጉ ገልጦታል። የደላሎችን አበል በተመለከተ የንግድ ሕጉ አበሉ በስምምነት እንደሚወሰንና በስምምነት ባልተወሰነ ጊዜ በልማድ መሰረት ይቆረጣል። የተስማሙበት አበል ከባድ መስሎ ሲታየው ወይም ደላላው ከሰጠው አገልግሎት ጋር ተመዛዛኝ አለመሆኑን ሲታየው ፍርድ ቤቱ ለመቀነስ ስልጣን ይኖረዋል። የደላላን አበል ውል ስምምነት በተመለከተ ሊመጣ ከሚችለው ውዝግብ ለመዳን የጽሑፍ ውል ማዘጋጀትና ባለጉዳዮች ሊያጸድቁት ይገባል። ባለጉዳዮቹ ውሉን ካላጸደቁት በእነርሱ ላይ ተፈጻሚ አይሆኑም። በሌላ በኩል ደላላው አስማሚ ሆኖ ውሉን ካስጨረሰ ወይም ካዋዋላ በኋላ ውሉ ቢፈጸምም ባይፈጸምም አበል ሊከፈለው እንደሚገባ ሕጉ ይናገራል። ደላላው ለደንበኛው ወይም አገልግሎቱን ለጠየቀው ወገን ያሉበትን ግዴታዎች ተላልፎና ይልቁንም የደንበኛውን ጥቅም በሚጎዳ አኳኋን ለሌላ ሶስተኛ ወገን ጥቅም የሰራ እንደሆነ ወይም ደንበኛው ሳያውቅ ከሶስተኛው ወገን ክፍያ የተቀበለ እንደሆነ አበል የማግኘት መብቱ ቀሪ ይሆናል። ደላላው በሁሉም ወገኖች ላይ ለሚያደርሰው ጉዳት የፍትሐ ብሔር ተጠያቂነት ይኖርበታል። ከዚህ ላይ ልብ ማለት የሚገባን የድለላ ስራ ስራውን እንደ ንግድ፣ ደላላው እንደ ነጋዴ የሚቆጠሩ ስለሆነ ንግድ ፈቃድ አውጥቶ መስራትን የሚጠይቅ ነው። በተለምዶና አብሮ ተግባብቶ ለመኖር ሲባል ካልሆነ በስተቀር የደላላነት ንግድ ፈቃድ ሳይኖር ስራ የሰራ ሰው ክፍያ የመጠየቅ መብት የሚሰጥ አይደለም። ነጋዴ ከሆነ የንግድ ፈቃድ አውጥቶ መስራት የግድ ነው። ያለ ንግድ ፈቃድ ስራ መስራት ደግሞ ወንጀል ነው። በፍርድ ቤት ክርክር እንደምንመለከተው የንግድ ፈቃድ ከሌላቸው ደላሎች ጋር ግብይት ፈጽመው አለመስማማት በሚፈጠርበት ወቅት ለደላላ የከፈሉት ገንዘብ ሊመለስልኝ ይገባል የሚል ሙግት ሲያቀርብ ይስተዋላል። በክርክር ወቅት ለደላላ የከፈሉት ገንዘብ ይመለስልኝ የሚል ጥያቄ ሊቀርብ የሚገባው ደላላው ፈቃድ አውጥቶ የሚሰራ ሲሆን ብቻ መሆኑን ሰበር ሰሚ ችሎቱ አስገዳጅ ትርጉም የሰጠ ስለሆነ ከደላላ ጋር የንግድ ግንኙነት ሲያደርጉ ለራስዎም ሆነ ለደላላው ጥቅም ሲባል ደላላው የንግድ ፈቃድ ያለው መሆኑን ሊያረጋግጡ ይገባል ስንል እንመክራለን። አመሰግናለሁ።